ሶስት አዞዎች ከሰሞኑ የፈጸሙት ተግባር መነጋገሪያ ሆኗል። በጨካኝ የዱር ውሾች ሲሳደድ ለነበረ ትንሽ ውሻ ራርተዋል። ከተለመደው ባህሪያቸው አፈንግጠው ቡቺን በገባበት ወንዝ ከመስጠም ታድገዋል። Journal of Threatened Taxa የተባለ መጽሔት ላይ የወጣ አንድ ሪፖርትን ያጣቀሰው የስካይ ኒውስ ዘገባ እንዳመለከተው አንድ ትንሽ ውሻ በዱር ውሾች ሲሳደድ ነፍሱን ለማትረፍ ሮጦ በህንዷ ግዛት ማሃራሽትራ ከሚገኘውና ጥልቀት ከሌለው ሳቪትሪ ወንዝ ይገባል። ወንዝ ውስጥ እግሬ አውጪኝ ብሎ የገባውን ውሻም ሶስት አዞዎች እንደምን ጥልቅ ርኅራኄ በማሳየት እንዳዳኑት ዘገባው ይተርካል። ውሻው ወንዝ ውስጥ ቢገባም በአቅራቢያው ይንሳፈፉ የነበሩትን ሶስቱን ገዳይ አዞዎች አላያቸውም ነበር። አዞዎቹም በእርግጠኝነት ታዳኛቸው ወደሚሆነው እንስሳ ተቃርበዋል። የህንድ የዱር እንስሳት ተቋም የዕድል አዳኞች ሲል የሚገልጻቸው ጎልማሳዎቹ ተሳቢ እንስሳት ድርጊት ግን ያልታሰበ ሆኗል። አዞዎቹ ውሻውን በአፍንጫቸው ጠቆም እያደረጉና እየገፉ ሊተርፍ ወደሚችልበት ስፍራ ወስደውታል። እንዲያውም ውሻውን ከአጥቂዎቹ ደህና አድርጎ ሊያመልጥ ወደሚችልበት የወንዙ ዳርቻ መርተውታል። መጽሔቱ እንደተናገረው ይህ ድርጊት የተለያየ ዝርያ ያላቸው እንስሳት መካከል ያለ ርኅራኄን ማሳያ ሊሆን ይችላል። ሆኖም አጓጊው አጋጣሚ የአዞዎች መለያ ባህሪን የሚያሳይ አልነበረም። እስከ 4.8 ሜትር የሚያድግ ዝርያ ያላቸውና እስከ 450 ኪሎ ግራም የሚመዝኑት አዞዎች በህንድ፣ ስሪላንካ፣ ፓኪስታንና ኔፓል ወደ ተፈጥሮ መኖሪያቸው ለሚገቡ ሰዎች ትልቅ ስጋት መሆናቸውን ዘገባው አትቷል። መጽሔቱ ስለ ገጠመኙ ያደረገው ምርመራ ድምዳሜ ግምታዊ እንደሆነና የአዞቹ ደግነት ማሳየት ከምግብ ፍላጎት ማጣት የመነጨ ሊሆን እንደሚችል ገልጿል። አዞቹ ተስገብግበው ሊበሉት ሲገባቸው ውሻውን ማትረፋቸውንም ከርኅራኄ ባለፈ የሌሎችን ችግር እንደ ራስ ከመመልከት የመነጨ ነውም ብሏል። ይሁን እንጂ መጽሔቱ በደረታቸው የሚሳቡ እንስሳትን የአእምሮ ልዕቀት በተመለከተ ብዙ ምርምር አለመደረጉንም ጠቅሷል።